ወንዶች እቃቸው እንደሚያሰሩ guys። ውይ እኔ እኮ የምታውቁ ይመስለኛል። ማርያምን የሀገሬ ልጆች ወንዶችም እኮ እቃቸውን ያሰራሉ። ትንሽዬ እቃ ያለው እኮ ትልቅ እቃ ያስደርጋል። ገብርኤልን ማርያምን የምሬን ነው። እንዴ አታውቁም እንዴ? ወንዱ የወንዶች እኮ አይታይም እኮ አይታይም። የእነሱ ስለማይታይ ነው እንጂ እኔ የማውቀው ሰው አለ። እቃው ትንሽ ነበር አሉ። ገብርኤልን አሰራ አሉ። ከዛ ምንድን ነው ምን ሲያወሩ ምንድን ነው እቃውን ሊያሰራ መጥቶ ቱርክ እኮ ነው እቃውን። ከዛም እንዴት ምናምን ስል እቃው እዚህ ሀገር እኮ እቃቸው ትንሽ ሲሆን እቃቸው surgery ይሰራሉ። እቃቸውንም ወንዶች surgery ይሰራሉ። ገብርኤልን የምሬ ነው። እየቀለድኳችሁ መስሏችሁ ነው? አታውቁም እንደ ይሄንን ግን ምንድን ነው የእነሱ አልተወራባቸውም። እነሱ እንደዚህ ፎቶ ያሳዩማ ወይ ቁምጣ አድርጎ እንደ ክርስቲያኖ ሮናልዶ ፎቶ አይፖስቱም። Guys እነሱ እንደ ክርስቲያኖ ሮናልዶ ቁምጣ ለብሶ አይፖስቱ። የምሬን ነው እንዴ እንጂ በመጀመሪያ እንደዛ ቢፖስቱልን ኑሮማ እናቅላቸው ነበረ። ግን እነሱ አይፖስቱም። ቱርክ ይመጡና ያሰሩታል፣ ያስወጥሩታል። ፀጉራቸውን ብቻ ፀጉርማ normal ፀጉር የተለመደ ነው። ኧረ እቃቸውን የሚያስወጥሩታል guys ወንዶቹ ማርያምን የወንድ የመጀመሪያ ሰማ አራ ይሰራል። ወንድ በደንብ ነው የሚሰራው surgery። ይሄ የማታውቁ የምታስቁት guys ጌታን እሱ ገርሟችሁ ነው እንዴ? እናውራማ ከተባለ የሴቶቹም ይሰራል፣ የሴቶቹም ይሰራል። እንደውም እንደሰማሁት ከሆነ እንደው እንደ አንዳንድ ሰው ምንጭ ከሆነ celebrity ዎችም ያሰሩ አሉ እቃቸውን ሴቶቹ እንደሰማሁት ከሆነ።
ምናቸው?
እቃቸውን አስጠብበውታል።
አምላከ እስራኤል ኧረ እባክሽ
ብለዋል። ገብርኤልን ብለው ነግረውኛል። ማርያምን ነግረውኛል። እኔ
ምን ሆኖባቸው ነው የሚያስጠብቡት?
በቃ ማለት ጠባብ እንዲሆን አድርገው ያሰሩታል። እውነት እውነት guys አለ። እኔ እንደዚህ እንደዚህ ብዬ ስም አልጠራም።
ይጎላል ብለው እስክንድርን የሚተቹ ወገኖችም ነበሩ። ከዛ አንጻርስ ትክክለኛ ትችት ነበር ወይ? ይህን ለማረም የተወሰደ እርምጃ ሳለ አሁን ሰሜን ሸዋ የምንሰማውም ነገር አለ። በሁለት የተከፈሉ ኃይሎች እስክንድር ወደ አንዱ ጎን ሆኗል
ነው። እዚህ የሀዲያ ሕዝብ በተለይ ከአርሲ እና ከባሌ ኦሮሞ ጋር በጣም የተገናኘና የተሳሰረ ነው። Ethnically አሁን
የኩሽ ነገድ ናቸው።
አዎ፣ የኩሽ ነገድ ናቸው linguistically። እና የሀዲያ ሕዝብ እንግዲህ አንድ ብዙ ጎሳዎች አሉ ሀዲያ ውስጥ። ሀዲያ ውስጥ ካሉት ጎሳዎች ውስጥ ሁሉም ማለት ይቻላል አርሲና ባሌ ውስጥ አሉ። Ethnically ማለት ነው። ግን ያው Oromized ሆነው ኦሮሞ ውስጥ incorporated ሆኖ ባህሉንም ቋንቋውንም ተቀብለው የሚኖሩበት ሁኔታ ነው ያለው። እና ከሀዲያ ሕዝብ ጋር ሁለቱንም ቋንቋ የኔ አሁን ቤተሰቦችም ቢሆኑ ያው ሁለቱም ጋር ነው። ሲፈልጉ አርሲ ነን ይላሉ። ወደዚያ ሲሻገሩ፣ ወደዚህ ሲመጡ ደግሞ ከብላቴ ወደ ምዕራብ አንድ ወንዝ አለ፣ ብላቴ ወንዝ የሚባል ሄዶ አባያ ላይ በስምጥ ሸለቆ። አዎ። ከዚያ በስተ ምስራቅ ሲካሄድ አርሲ ነን ይባላል። ወዲህ ሲመጣ ደግሞ ሀዲያ ነን ይባላል።
ቋንቋውንም ኦሮምኛውንም
ቋንቋውንም እኔ የአባቴ መጀመሪያ የተሰጣቸው ስም ትቤሶ ነው። አገር ቤት ሲሄድ እኔ ትቤሶ ልጅ መጣ ነው የሚባለው። የጴጥሮስ ክርስትና ከተነሱ በኋላ የመጣ ነው እና bilingual ነው ቤተሰባችን የነበረው። ኦሮምኛውን እንግዲህ በእኛ ላይ እኔ እስከ ታላቅ እህቴ ድረስ ኦሮምኛ እናገራለሁ። እኔ ግን በልጅነቴ ለትምህርት ፍለጋ ያው ከተማ ውስጥ ስለሆነ እና የበለጠም ግንኙነቶች ውስንም ቢሆኑ ያው ከሀዲያው ቋንቋ ክልል ስለሆነ ነው አሁን ኦሮምኛው በእኔ ላይ የደበዘዘው እንጂ ቤተሰባችን bilingual ነው። ስለዚህ በተለይ ከአርሲና ባሌ ኦሮሞ ጋር የሀዲያ ሕዝብ ያለው ትስስር በጣም የጠበቀ ነው። አንድ ያው ቤተሰብ ተብሎ ነው የሚታየው። ምክንያቱም ጎሳዎቹ ሁለቱም ጋር አሉ።
ሀዲያም ውስጥ ኦሮሞ
ኦሮሞ ውስጥ አለ። እኔ አሁን የሚመጣው ሀበሎሳ ከሚባል ጎሳ ነው የኔ ቤተሰቦች እና እነዚህ ቤተሰቦች አርሲ ውስጥ እስከ አሰላ ከተማ ድረስ ባለው ባላገር
በቋንቋ ደረጃ ራሱ የሚወራረሱት በጣም ብዙ ቃላቶች አሉ።
አዎ፣ ያው ይወራረሳሉ። Bilingual ም ነው፣ ቋንቋም ይወራረሳል። በሀዲይኛ ዋአ ብትል ዋቃ ከምለው ጋር አንድ ነው። ሌላው ብዙ ብዙ ነገሩ የተወራረሰ ነው። በተለይ የምስራቅ ሀዲያ ሁለት ነው ያለው በነገራችን ላይ፣ ምዕራብ ሀዲያ የሚባለው እና ምስራቅ ሀዲያ። ምዕራብ ሀዲያ እና በምስራቅ ሀዲያ መካከል የከምባታ ብሔረሰብ መካከል ውስጥ ገብቷል። ያ ተራራማው አካባቢ የአምበሪቾ ተራራ የሚባል አለ። ከምባታ ሕዝብ በአብዛኛው መሰረቱ አድርጎ ነው። ሀዲያ ደግሞ እንደ semi nomadic semi agriculturist እንደመሆኑ ዝቅተኛውን አካባቢ ነው የሚኖረው፣ ረባዳውን መሬት ከዚህ ከአርሲ ባሌ ጀምሮ እስከ ጊቤ ድረስ እንትን ይንቀሳቀሳል ማለት ነው። በላይ ጉራጌ አለ።